በኢትዮጵያ ከ17% በላይ የሚሆነው የማህበረሰብ ክፍል አካል ጉዳተኛ እንደሆነ ይገለጻል። እነዚህ የህብረተሰብ ክፍሎችን የሚመጥን መሰረተ ልማት ግንባታ አለመኖርና የአገልግሎት አሰጣጥ ጉድለት በርካቶችን ለከፍተኛ እንግልትና ችግር እንደሚዳርጋቸው በተደጋጋሚ ይገለጻል። እነዚህ ችግሮች አካል ጉዳተኛ የሆኑ የህብረተሰብ ክፍሎች በአግባቡ ስራዎችን እንዳይሰሩና አገልግሎቶችን እንዳያገኙ ሲዳርጓቸው ይስተዋላል። መስማት የተሳናቸው ዜጎችም የዚሁ ችግር ሰለባ ናቸው። በዚሁ ረገድ መስከረም 21 2017 ዓ.ም የኢትዮጵያ ብሔራዊ የምልክት ቋንቋ እውቅና እንዲያገኝ አሻራችን እናኑር በሚል መሪ ሀሳብ ዓለም አቀፍ መስማት የተሳናቸው ቀን በኢትዮጵያ ለ32ኛ፣ በዓለም አቀፍ ደረጃ ደግሞ ለ66ኛ ጊዜ ተከብሯል። የኢትዮጵያ ብሔራዊ የምልክት ቋንቋ እውቅና እንዲያገኝ አሻራችን እናኑር የሚለው መሪ ሀሳብ እውቅና ለተነፈገው ለብሔራዊ ምልክት ቋንቋ በህብረተሰብም ሆነ በመንግስት ደረጃ ግንዛቤ በመፍጠር እውቅና እንዲያገኝ መላው መስማት የተሳናቸው የህብረተሰብ ክፍሎች በቋንቋቸው፣ በማህበራዊ፣ በኢኮኖሚ፣ በጤና፣ በትምህርት፣ በቴክኖሎጂና በፖለቲካ ዘርፎች ቀጥተኛ ተጠቃሚነታቸው ለማረጋገጥ ሰብአዊ መብቶቻቸውን እንዲከበር አስተዋጽኦ የሚደረግበት መሆኑ በመድረኩ ላይ ተገልጿል። መስማት ለተሳናቸው ህብረተሰብ ካለው የተሳሳተ አመለካከት ጀምሮ እስከ አገልግሎት አሰጣጥ ድረስ ባለው ደረጃ የሚገጥሟቸው ተግዳሮቶች ቀላል የሚባሉ አለመሆናቸው የመድረኩ ተሳታፊ የነበሩት ቅሬታቸውን አቅርበዋል።
መስማት የተሳናቸው መስማት ቤቶች ይታገዱ ነበር። ስለዚህ መስማት የተሳናቸው ማህበረሰቦች ምልክት ቋንቋ መጠቀም አይቻልም ተብሎ አስገዳጅ ሕግ ወጥቶ መስማት የተሳናቸው ማህበረሰቦች በድምጽ ነው የሚጠቀሙት። ይሄ ማለት አመሯ ማለት ምልክት ቋንቋ ህገወጥ ተደረገ። ትምህርት ቤቶች ተዘጉ፣ መምህራኖች ታሰሩ። ይህ 150 ዓመት ምን ጥቅም ላይ ሳይውል ቆየ። ይህ የመስማት ማህበረሰብ ጨለማ ዘመን ይባላል። የተባበሩት መንግስታት ድርጅት ተቀባይነት ያገኘው በዓለም መስማት የተሳናቸው ፌዴሬሽን አማካኝ የቀረበ ጥያቄ ነው። ጥያቄው ጸድቆ ሁሉም ሀገራት በዓለም አቀፍ ደረጃ ያከብራሉ። እንደምታያቸው መስማት የተለያዩ ፕሮግራሞችን አቅርበዋል። ለምሳሌ በጤና አካባቢ ቢሄዱ ምልክት ቋንቋ የሚችል ባለሙያ የለም። አስተርጓሚ ሲያመጡ የቤት ስራቸው ይወጣባቸዋል። ይህንን ችግር ለመቅረፍ ምልክት ቋንቋ ራሳችሁ ማወቅ አለባችሁ።
ብዙ ብዙ ችግሮች አሉ። ያው መዘርዘሩ በጣም ከባድ ነው፣ ብዙ ነው። በማህበራዊ ኑሮ፣ ትምህርት፣ በትምህርት ላይ ለምሳሌ የምልክት ቋንቋ አካታች አይደለም። ይሄ ራሱ አንድ ችግር ነው። ስራ ለማግኘት እድሉ በጣም ጠባብ ነው።
ጤና፣
በጤና የጤና አገልግሎት በምልክት ቋንቋ ይሄን ቀላል ነገር አይደለም።
ቀላል ነገር። ማህበራዊ ኑሮ
ማህበራዊ ኑሮ በአጠቃላይ
ከህብረተሰቡ መገለል
ከህብረተሰቡ ትንሽ የመገለል የሚገለሉበት ሁኔታ አለ። ስለዚህ ሁሉም ወይም በሁሉም ቦታ መብት እንዲከበር
ባለበት
ባለበት ቦታ ድምፁ ችግሩን ለሚመለከተው ክፍል
ለሚመለከት የሚያቀርብበት
የሚያቀርብበት ያው ሳምንት በዓል ነው።
በአመት
ይሄ በአመት አንድ ጊዜ የመስማት የተሳናቸው ሳምንት በዓል እናከብራለን።
ሳምንት ባለሙያ የአካል
ይሄ አጋጣሚ በመጠቀም ችግራችንን ለመንግስት እናቀርባለን።
ለመንግስት የምንታገል
የምንታገልበት ጊዜ ነው አሁን።
ምሳሌው መንጃ
ለምሳሌ መንጃ ፈቃድ
50
50 አመት ሙሉ ታግለናል።
50 በደብዳቤ
50 አመት በደብዳቤ ጠይቀናል።
መልስ
መልሱ
ባለፈው 5 ዓመት
ባለፈው 5 አመት መልሱ ተቀባይነት አግኝቷል። ግን እንደገና በውስጡ ደግሞ ማሰሪያ መመሪያ ወጥቷል።
እንደገና በውስጡ ደግሞ ማሰሪያ መመሪያው አሁን ጉዳዩ በእንጥልጥል ላይ።
ያም አሁንም ጉዳዩ በእንጥልጥል ላይ ነው ያለው።
ስለዚህ በዚህ በዓል
ስለዚህ በዚህ በዓል ላይ
መንጃ ፈቃድ
መንጃ ፈቃድ
ይረጋገጥ።
ለመስማት የተሳናቸው ይፈቀድ ይረጋገጥ የሚል ድምጽ የምናቀርብበት ጊዜው አሁን ነው።
አንድ ዶክተር ከመሆኑ በፊት ይማራል አይደለ? ይማራል። መሰረታዊ የምልክት ቋንቋ ኮርስ ቢካተት ስለ መስማት ግንዛቤ ይኖረዋል። መስማት የተሳናቸው ሲመጡ ያለ አስተርጓሚ ይግባባል፣ ሚስጥሩ ይጠበቅለታል። ሌላው ደግሞ ፖሊስ አካላት መስማት የተሳናቸው ሲታዩ አያስታውቁም። ምልክት ቋንቋ ብቻ ነው የሚጠቀሙት። እንደማይሳናቸው መነፅር አይጠቀሙም፣ white cane አይይዙም፣ እንደ አካል ጉዳተኞች stretcher አይጠቀሙም። Normal ይመስላሉ። ፖሊስ ሲጠራቸው ዝም ካሉ ጠግቦ ነው ብሎ ይመታችኋል። የተገደሉ አሉ፣ የተደበደቡ አሉ። ስለዚህ ይህንን ጥያቄ ለመንግስት የሚያውቁበት ቀን ነው። ሌላው ደግሞ ስራ አለም መስማት የተሳናቸው ከመስማት በስተቀር መስራት ይችላሉ። እንደማንኛውም ዜጋ ተምረው ተመርቀው ፈተና አልፈው interview ላይ ሲቀርቡ መስማት መሆናቸው ሲታወቅ ለእናንተ አስተርጓሚ መቅጠር ተጨማሪ ወጪ ይሆንብናል ብለው ብዙ መስማት የተሳናቸው በርካታ ስራ እድል ተነፍገዋል። እኩል ትምህርት እድል አያገኙም። በአካባቢያቸው ትምህርት ቤት ትራንስፖርት ነው የሚጠቀሙት። ብዙ ችግር አለ። ከለማህበረሰብ እድገታቸው ሲረጋገጥ በጣም ኋላ የቀሩ ናቸው ማለት ነው።
አጠቃላይ
በአጠቃላይ የመስማት የተሳናቸው ችግር ብዙ ነው።
አሁን ኢትዮጵያ መስማት የተሳናቸው ብሔራዊ ማህበር 50 የተጠቀምንበት
አሁን በኢትዮጵያ መስማት የተሳናቸው ብሔራዊ ማህበር 50 ዓመት የተጠቀመበት ቢሮ አዳራሽ ባለፈው ፈርሶብናል።
አዳራሽ ባለፈው ቢሮ አሁን ሊፈርስ
አሁን ደግሞ ቢሮ ሊፈርስብን ነው።
ሁኔታ ላይ ያለ፣
የሚፈርስበት ሁኔታ ነው ያለው። አሁንም የህፃናት ትምህርት ቤት መዋዕለ ህጻናት በልማት ምክንያት እሱም ሊፈርስብን ነው
ህፃናት ትምህርት ቤት ሊፈርስ ሁኔታ ነው ያለው። ስለዚህ ለዚህ አይነት ሁኔታ ቦታ የምናገኝ
ሁኔታ ነው ያለው። ስለዚህ ለዚህ አይነት ሁኔታዎች ቦታ የምናገኝበትን መንግስት ራሱ ያው ለእኛ አስፈላጊውን ድጋፍ የሚያደርግበት ጊዜ አሁን ነው።
መንግስት ለእኛ አስፈላጊውን ድጋፍ የሚያደርግበት ጊዜ አሁን አዳራሹ እስካሁን ድረስ መልስ ማግኘት አልቻለም።
አዳራሹ ፈርሶብናል። እስካሁን ድረስ መልስ ማግኘት አልቻልንም።
አባላት ሁሉ ተበታትነዋል
አባላት በሙሉ ተበታትነዋል።
እነዚህን ችግሮች ለመፍታት በመንግስት መስሪያ ቤቶች፣ በትምህርት ቤቶችና በተለያዩ አገልግሎት ሰጪ ተቋማት ላይ ያለውን የምልክት ቋንቋ ውስንነት መፍታት የመፍትሄው አካል እንደሆነ ጠቁመዋል።
እና መንግስት ለ5 ሚሊዮን በላይ መስማት የተሳናቸው ማህበረሰቦች የጋራ ለሆነው ምልክት ቋንቋ ተገቢውን እውቅና መስጠት፣ በጀት መመደብ፣ ስልጠና ማዕከል ማቋቋም፣ ስርዓተ ትምህርት መቅረጽ፣ እንደ አፍ መፍቻ አድርጎ ማስተማር፣ በሁሉም ሚዲያዎች መስማት የተሳናቸው ተካቶ መረጃ እንዲያገኙ ማድረግ፣ በጤና ተቋማት ያለ አስተርጓሚ አገልግሎት እንዲያገኙ ማድረግ የመንግስት ከፍተኛውን ድርሻ ይወስዳል ማለት ነው። በዚህ አጋጣሚ ለመንግስት ከፍተኛ ባለስልጣናት ማስተላለፈው መልእክት ቁልፍ ጥያቄ የሆነው ምልክት ቋንቋ እንደ ሌሎች ሀገራት ኬንያ፣ ኡጋንዳ፣ ደቡብ አፍሪካ ህጋዊ እውቅና ሰጥቷል። እኛ አፍሪካ ሚዲያውን ግን አልተሰጠንም። ስለዚህ መንግስት ለዚህ ቁልፍ ጥያቄ ተገቢ ምላሽ እንዲሰጥ ጥሪዬን ማስተላለፍ እወዳለሁ።
እና መንግስት በዚህ ጊዜ ትኩረት ችግራችሁ ምንድን ነው የሚሰማበት ጊዜው
እና መንግስት በዚህ ጊዜ ትኩረት ችግራችሁ ምንድነው የሚሰማበት ጊዜው አሁን ነው።
እና በዓሉ በመላው ዓለም የሚያከብሩት በዓል እኛ 3.5 ሚሊዮን በላይ መስማት የተሳናቸው አሉ።
እና በዓሉ በመላው ዓለም መስማት የተሳናቸው የሚያከብሩት በዓል ነው። እኛ 3.5 ሚሊዮን በላይ መስማት የተሳነን አለን።
ቀላል ቁጥር አይደለም፣ በጣም ብዙ።
ይሄ ቀላል ቁጥር አይደለም፣ በጣም ብዙ ነው።
ምልክት ቋንቋ ሁሉ ቴሌቪዥን ፕሮግራም፣ ሌሎች ማህበራዊ አገልግሎቶች በትክክል ማካተት ከባድ ሁኔታ ችግር ነው።
ምልክት ቋንቋ፣ የቴሌቪዥን ፕሮግራም፣ ሌሎችም ማህበራዊ አገልግሎት ውስጥ በትክክል ማካተት ይሄ ሁኔታ ችግር አለ።
ብዙ አሁን አባላት እርስ በራሳቸው ደግሞ
አሁን አባላት እርስ በራሳቸው ደግሞ
ቅሬታችን በቃ እየጨመረ ስለዚህ መንግስት አስፈላጊውን ድጋፍ
ቅሬታችን በቃ እየጨመረ ነው የሚመጣው። ስለዚህ መንግስት አስፈላጊውን ድጋፍ
እንዲሰጥ ጠይቅበት ሳምንት
እንዲሰጠን እንጠይቃለን። የምንጠይቅበት ጊዜ ወይም ሳምንት ነው።
የኢትዮጵያ መስማት የተሳናቸው ብሔራዊ ማህበር ፕሬዝዳንት ዮሐንስ ተክላይ በበኩላቸው መስማት የተሳናቸው ዜጎች የሚገጥሟቸው ፈተናዎች እንደ ቀላል የሚታዩ እንዳልሆኑ ገልጸው መላው ሕዝብም ሆነ መንግስት መስማት ለተሳናቸው አስፈላጊውን ድጋፍና እንክብካቤ እንዲያደርግ ጠይቀዋል። መስማት የተሳናቸው እንደ እኩዮቻቸው የመማር፣ በግልም ሆነ በመንግስት ተቋማት አገልግሎት የማግኘት መብታቸው ሊጠበቅ ሊከበር ይገባል ብለዋል።
ከህፃንነት ጊዜ ጀምሮ በቤተሰብ ውስጥ ከሌላ ቤተሰብ አባላት እኩል ትኩረት አያገኙም። ለምሳሌ በአንድ ቤተሰብ ውስጥ ሶስት ልጆች ይኖራሉ። ከሶስት ውስጥ ደግሞ አንዱ መስማት የተሳነው ከሆነ ጊዜውን ጠብቆ ሶስቱንም እኩል ትምህርት ቤት አይልኩም። መስማት የተሳነው ቤት ይቀመጣል፣ ሁለቱ ወደ ትምህርት ቤት ይላካሉ። አብዛኛው ቤት ይሄ የተለመደ ነገር ነው። በዚህ ምክንያት መስማት የተሳናቸው ህፃናት እድሜያቸው ከሄደ በኋላ ትምህርት ቤት ይገባሉ። ትምህርት ቤት ደግሞ ሲገቡ ከሚሰሙት ጋርም ሊማሩ ይችላሉ። ለምሳሌ አስተርጓሚ በሌለበት፣ የምልክት ቋንቋ ባለሙያ በሌለበት ከሚሰሙት ጋር ተቀላቅለው ይማራሉ። ይሄ ደግሞ በጣም አስቸጋሪ ነው። ሌላው ከዚህ ጋር ተያይዞ በእኛ ማህበረሰብ የተሳሳተ አመለካከት አለ። አመለካከቱ መስማት መሳን በኃጢአት የሚመጣ፣ በእግዚአብሔር እርግማን የሚመጣ ነው ብለው ወላጆች ደግሞ ድፍረት አያገኙም። ይሄንን ይፈራሉ፣ ያፍራሉ፣ ልጁን ይደብቃሉ። በጣም የሚያሳዝን ሁኔታ ገጠር አካባቢ ደግሞ በሚሊዮን የሚቆጠሩ መስማት የተሳናቸው ቤት ቁጭ ብሎ ነው ያሉት። ዓለም ምን ትመስላለች የሚለው ምንም የማያውቁ፣ አፍ መፍቻቸውን ቋንቋውን እንኳን አልተማሩም። ምንም ከእንስሳ በታች ነው እየኖሩ እያሳለፉ ያለው። ይሄ ሰው መሆናቸው እንደ ሰው ክብር እኩል አያገኙም። ይሄም አስቸጋሪ ሁኔታ ነው። የግንዛቤ ችግር ነው። ወደ ትምህርት ደግሞ ስንመጣ በዩኒቨርሲቲ እንኳን መስማት የተሳናቸው ተማሪያቸው ቁጥራቸው በጣም ትንሽ ነው። ይሄ የሆነበት ምክንያት ቅድም እንዳልኩት በህፃንነታቸው ጊዜ ጠብቀው ስለማይልኳቸው ነው ትምህርት ቤት። ይሄ ነው። አሁን ለምሳሌ እኔ የምሰራው ከፍተኛ የዛ ትምህርት አካባቢ ነው የምሰራው። መስማት የተሳናቸው ተማሪዎች ብዙ አይታዩም፣ በጥቂት ነው፣ በጣት የሚቆጠሩ ናቸው። ይሄ ችግሩ ምንድን ነው? መስማት የተሳነው ራሱ የአቅም ችግር የእውቀት ችግር አይደለም። መማር ይችላሉ። ሌሎች መስማት ከሚችሉ ማህበረሰብ ጋር ተፎካካሪ መሆን ይችላሉ። ምንም ችግር የለባቸውም። ግን ችግሩ ያው ከቤተሰብ ነው የሚጀምረው። ቤተሰብ ካልተካተተ፣ ማህበረሰብ ካልተካተተ መንግስት ራሱ አያካትትም። ከዚህ ሁሉ መገለል የሳይኮሎጂ ጫና ይመጣባቸዋል። የስነ ልቦና የትምህርትም ድክመት ሊያመጣባቸው ይችላል እንጂ በራሳቸው አይደለም። ሌላ መታወቅ ያለበት እንኳን መስማት የተሳናቸው ሄለን ኬለርን ብናየት መስማትም ማየትም አትችልም። ይሄ በአባቷ ጥረት የተሻለ ደረጃ ደርሳ አሁን ስሟ በታሪክ እየታወሰ ነው ያለው። አሁን በህይወት የለችም፣ ግን ታሪኳ ግን አለ። ይሄ ምንድነው? ቤተሰብ ነው መሰረቱ። ስለዚህ መስማት የተሳናቸው ኢትዮጵያውያን ቤተሰቦች እንክብካቤ ልክ እንደዚህ ቢያገኙ የተሻለ ደረጃ የማይደርሱበት ምንም ምክንያት የለም። ይሄ ህብረተሰቡ ራሱ መስማት የተሳናቸውን መቀበል፣ ቤተሰቦችም እንደዚሁ መቀበል፣ በአካባቢውም መስማት የተሳናቸውን ቢቀበሉ ማስተማር አለብን። ሌላው ችግሩ በጤና፣ በትምህርት፣ በስራ ቅጥር ላይ መቆጠር የማይቻል ችግር ያጋጥማቸዋል። በጣም ብዙ ችግር ያጋጥማቸዋል። ይሄ ሁሉ ችግር ዋናው ምንድን ነው? የኢትዮጵያ ብሔራዊ የምልክት ቋንቋ እውቅና አለመሰጠቱ ነው። ስለዚህ እውቅና ቢሰጠው ኖሮ መስማት የተሳነው በቀላሉ አስተርጓሚም በማንኛውም ነገር መካተት ይችሉ ነበር። ዋናው ብሔራዊ የምልክት ቋንቋ እውቅና አለማግኘቱ ነው። ተዘርዝሮ አያልቅም። ብዙ ችግሮች አሉ።
በሌላ በኩል የብሔራዊ መስማት የተሳናቸው ማህበር አዳራሽ መፍረሱና ለዚህም ምትክ ቦታ አለመሰጠቱ በማህበሩ ላይም ሆነ በመስማት የተሳናቸው አካላት ላይ ተጽዕኖ ማሳደሩ የቅርብ ጊዜ ትውስታ መሆኑን ጠቁመዋል። በተመሳሳይ መንግስት በሚያደርገው ልማት ምክንያት የማህበሩና በማህበሩ የሚተዳደሩ መዋለ ህጻናት ትምህርት ቤት ይዞታዎች ላይ የመፍረስ አደጋ ተደቅኖበታል ብለዋል። እነዚህ እጥፍ ድርብ የሆኑ ችግሮች ለመንግስት በማቅረብና በማሳወቅ መፍትሄ እንዲበጅላቸው ጥረት እያደረግን ነው ሲሉም አብራርተዋል።
ከመንግስት ብዙ ነገር እንጠብቃለን። UNCRPD መንግስት ፈርሞ ተቀብሏል። አሁን ያለው አዋጅ፣ ፖሊሲ፣ ህግ ኢትዮጵያ ችግር የለባትም። በግልጽ የተቀመጠ ነገር ነው። አሁን ያለው ችግሩ አፈጻጸም ላይ ነው ችግሩ ያለው። መንግስት በዚህ ጉዳይ ላይ ክትትል ማድረግ አለበት። ህግ ሲወጣ ተጨማሪ የሚያስገድድ ነገር መኖር አለበት። አሁን እኔ በራሴ ከደሞዝ ግብር እከፍላለሁ፣ ይቆረጣል። ግን አገልግሎት ጋር ስንመጣ ከሌላው ህብረተሰብ እኩል እየተገለገልኩ አይደለም። አንድ የመንግስት መስሪያ ቤት ብሄድ አስተርጓሚ የለም። እንዴት ነው ከእነሱ ጋር ኮሚኒኬት የማደርገው? ስለዚህ መንግስት ለመስማት የተሳናቸው ምቹ ሁኔታ መፍጠር መቻል አለበት። ህጉ፣ ደንቡ፣ ፖሊሱ አልተፈጸመም ብሎ መመርመር አለበት። ያ ካልሆነ ግን መስማት የተሳናቸው ማህበራዊ አገልግሎትን ማግኘት አይችሉም። መንግስት ህግና ፖሊሲውን መከተል አለበት እና ይሄን ይመስላል ሀሳቤ።
የሴቶችና ማህበራዊ ጉዳይ ሚኒስቴር የአካል ጉዳተኞች ጉዳይ መሪ ስራ አስፈጻሚ አለማየሁ ማሞ መስማት የተሳናቸው ዜጎች የሚጠቀሙበት የምልክት ቋንቋ እውቅና እንዲሰጠው መንግስት በትኩረት እንደሚሰራ ገልጸዋል። ለዚህም ምክንያቱ አጀንዳው አገር አቀፍ ብቻ ሳይሆን ዓለም አቀፍ ትኩረት የሚሻ ስለሆነ ነው ብለዋል። የሴቶችና ማህበራዊ ጉዳይ ሚኒስቴር በአዋጅ ቁጥር 1263/2014 በተሰጠው ተግባርና ኃላፊነት መሰረት በሀገሪቱ የአካል ጉዳተኞች ጉዳይ መሪ ተቋም እንደመሆኑ መጠን የአካል ጉዳተኞች ማህበራትን በመደገፍና በማጠናከር ሁሉንም አካል ጉዳተኞች በሀገራቸው ኢኮኖሚያዊ፣ ማህበራዊና ፖለቲካዊ እድሎችን እኩል ተሳታፊና ተጠቃሚ እንዲሆኑ ጥረት በማድረግ ላይ እንደሚገኝ አመልክተዋል።
የኢትዮጵያ ምልክት ቋንቋ እውቅና እንዲያገኝ አሻራችንን ማኖር የምንችለው መስማት የተሳናቸው ዜጎች በየትኛውም ቦታ በምልክት ቋንቋቸው መግባባት የሚችሉበት ዓለም ለመፍጠር በሚደረገው ርብርብ ንቁ ተሳታፊ በመሆን አጀንዳው ሀገር አቀፍ ብቻ ሳይሆን ዓለም አቀፍ ትኩረት እንዲያገኝ የተጀመረውን በጎ ጥረት በማጠናከር ነው። በተጨማሪም የምልክት ቋንቋ ኢትዮጵያ ፈርማ የተቀበለችውና ያጸደቀችው ዓለም አቀፍ የአካል ጉዳተኞች መብቶች ኮንቬንሽን ውስጥ የሰብአዊ መብቶች ጥያቄ አንድ አካል መሆኑን በመገንዘብ ሊሆን ይገባል። ዓለም አቀፍ የአካል ጉዳተኞች መብቶች ኮንቬንሽን በአንቀጽ 21 ላይ ሀሳብን እና አስተያየትን የመግለጽ መብትንና መረጃ የማግኘት ነጻነትን በዝርዝር ያስቀምጣል። በዚህ አንቀጽ ላይ እንደተመለከተው ተዋዋይ መንግስታት በማናቸውም የመገናኛ ዘዴ መረጃን የመፈለግ፣ የመቀበልና የመስጠት ነጻነታቸውን ለማረጋገጥ አግባብ ያለው እርምጃ እንደሚወስዱ የተገለጹ ሲሆን፣ በንዑስ አንቀጽ ላይ ደግሞ የምልክት ቋንቋዎችን አጠቃላይ እውቅና የመስጠትና የማሳደግ ጉዳይ ሰፍሮ እናገኛለን። በዚህ መሰረት የኢፌዴሪ መንግስትም የአካል ጉዳተኞች መብቶች ኮንቬንሽንን መጋቢት 21 ቀን 1999 በመፈረም በአዋጅ በመቀበል ከመቀበል ባሻገር ከወሰዳቸው በርካታ እርምጃዎች መካከል የመገናኛ ብዙኃን አስገዳጅ በአንቀጽ አካል ጉዳተኞች የመረጃ ብዝሃነት አንዱ በመሆኑ በዚህ አዋጅ አንቀጽ 60 ላይ ንዑስ አንቀጽ 2 ላይ ማንኛውም የብሮድካስት አገልግሎት ባለፍቃድ በቀጥታ ስርጭት የሚሰራጩ ወቅታዊ ጉዳዮችን ሲያቀርብ የፕሮግራሙን ይዘት በምልክት ቋንቋ የማቅረብ ግዴታ አለበት የሚለውን ትኩረት በመስጠት ነው። ሚኒስቴር መስሪያ ቤታችን በአዋጅ ቁጥር 1263 2014 በተሰጠው ተግባርና ኃላፊነት መሰረት በሀገራችን የአካል ጉዳተኞች ጉዳይ መሪ ተቋም እንደመሆኑ መጠን የአካል ጉዳተኞች ማህበራትን በመደገፍና በማጠናከር ሁሉም አካል ጉዳተኞች በሀገራቸው ኢኮኖሚያዊ፣ ማህበራዊና ፖለቲካዊ እድሎች እኩል ተሳታፊና ተጠቃሚ እንዲሆኑ ከፍተኛ ጥረት በማድረግ ላይ ይገኛል። የኢትዮጵያ ምልክት ቋንቋ እውቅና እንዲያገኝ አሻራችንን ለማኖር መገለጫ ከሆኑት ተግባራት መካከል አንዱ በተለያዩ ክፍለ ዓለማት ለ14 ጊዜ ሲካሄድ የነበረውን የምልክት ቋንቋ ምርምር ኮንፈረንስ ወደ ሀገራችን ለማምጣት አስፈላጊ የሆኑትን በውድድር የሚገኙ የማስተናገድ እድል መስፈርቶችን በአጥጋቢ ውጤት ከማሟላት ባሻገር አስፈላጊውን ድምፅ ለማግኘት ከፍተኛ ጥረት በማድረግ አሸናፊ ሆኖ በመገኘት ኃላፊነቱን የተረከበው የአዲስ አበባ ዩኒቨርሲቲ 15ኛውን ዓለም አቀፍ የምልክት ቋንቋዎች ጉባኤ ከሚኒስቴር መስሪያ ቤታችን፣ ከኢትዮጵያ አካል ጉዳተኞች ብሔራዊ ፌዴሬሽን እና ከመስማት የተሳናቸው ብሔራዊ ማህበር ጋር በመተባበር እያዘጋጀ ያለበት ሁኔታ ተጠቃሽ ነው። የዚህ ጉባኤ ዋና ዓላማ በዓለማችን ላይ ያሉት የምልክት ቋንቋዎች በጥናት፣ በምርምርና መረጃዎችን በዘመናዊ ሁኔታ በማደራጀት ዓለም የደረሰበትን የቴክኖሎጂ ልቀት ማሳየትና አተገባበሩን ዘርፈ ብዙ ማድረግ ሲሆን፣ የኢትዮጵያ የምልክት ቋንቋም ዓለም አቀፍ እውቅና እንዲያገኝ ጉባኤው የላቀ አስተዋጽኦ ይኖረዋል ብለን እናምናለን። ለዚህም ሲባል ዓለም አቀፍ እውቅና ያላቸውን የዘርፉን ቀደምትና አዳዲስ ተመራማሪዎች በአንድ መድረክ በማምጣት የቴክኖሎጂና የእውቀት ሽግግር እንዲያደርጉ ምቹ ሁኔታዎችን ከመፍጠር ባሻገር ከትምህርት ገበታ ውጭ የሚገኙ በርካታ ሚሊየን መስማት የተሳናቸው ዜጎችን ተደራሽ ማድረግ የሚያስችሉ ምክረ ሀሳቦችን በመውሰድ የምልክት ቋንቋ በመጠቀም ተካታች፣ አካታች፣ አሳታፊና ተደራሽ የሆነ የትምህርት ስርዓትን ለማጎልበትና አዎንታዊ ለውጥ ለማምጣት ጉልህ የሆነ ሙያዊ አስተዋጽኦ እንደሚኖረው ሚኒስቴር መስሪያ ቤቱ ያምናል። በመጨረሻም ለአካል ጉዳተኞች ሁለንተናዊ ድጋፍ ከማድረግ አንጻር ለዚህ ዝግጅት መሳካት ከብሔራዊ ማህበሩ ጋር የተባበራችሁትን አካላት በሙሉ ከልብ ለማመስገን እንወዳለን የሚል የሚኒስቴር መስሪያ ቤቱ መልእክት ነው።
አክለውም ዓለም አቀፍ እውቅና ያላቸውን የዘርፉ ቀደምትና አዳዲስ ተመራማሪዎች በአንድ መድረክ በማምጣት የቴክኖሎጂና የእውቀት ሽግግር እንዲያገኙ ምቹ ሁኔታዎች እየተፈጠሩ እንደሆነ ገልጸዋል። ከትምህርት ገበታ ውጭ የሚገኙ በርካታ መስማት የተሳናቸው ዜጎችን ተደራሽ ማድረግ የሚያስችሉ ምክረ ሀሳቦችን በመውሰድ አካታች፣ አሳታፊና ተደራሽ የሆነ የትምህርት ስርዓትን በማጎልበት ሙያዊ አስተዋጽኦ እንደሚኖረው ተመልክቷል።